ዘንድ ይቅርታ ለምኚ፣ የሰላም እመቤት ነሽ፣ የሰላም አስገኚ። እመቤቴ ስንልሽ ከእኛ ጋር ሁኚ፣ እመቤቴ ስንልሽ ከእኛ ጋር ሁኚ።
ልጅሽ ዘንድ ይቅርታ ለምኚ፣ ሰላም እመቤት ነሽ የሰላም አስገኚ። እመቤቴ ስንልሽ ከእኛ ጋር ሁኚ፣ እመቤቴ ስንልሽ ከእኛ ጋር ሁኚ።
ልጅ ስለሆነ ሊቀ ካህናት።
ጤና ይስጥልን የተከበራችሁ ቤተሰብ፣ እንደምን ከረማችሁ? እንደምን አላችሁ? እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ዕርገት በሰላም በጤና አደረሳችሁ። እስኪ ስለ እመቤታችን ዕርገቷ ጋር ተያይዞ የተወሰነ ነገር ልበላችሁና የት ቦታስ ቅዱስ ስጋዋን አረፈ፣ ከየትስ ፈለሰች የሚለውን እሱን አያይዤ ወደ ቦታው ገባ ብዬ አሳያችኋለሁኝ። እንግዲህ እመቤታችን ቅድስት ድንግል ማርያም ስንል ከመጀመሩ ከስር መሰረቱ ስናየው እመቤታችን 64 ዓመት ነው በዚህ ምድር ላይ የኖረችው። ያም ማለት 3 ዓመት ከእናት ከአባቷ ቤት፣ 12 ዓመት ደግሞ ከቤተ መቅደስ ውስጥ፣ እንደዚሁም 33 ዓመት ከ3 ወር ከልጇ ከመድኃኒታችን ከኢየሱስ ክርስቶስ ጋር በገሊላ በጢብርያዶስና በተለያዩ የኢየሩሳሌም አካባቢዎች እየተዘዋወረች ከልጇ ጋር ኖራለች ማለት ነው። ልጇ እንግዲህ ከተሰቀለ በኋላ ደግሞ ለ15 ዓመታት ያህል ከወንጌላዊ ዮሐንስ ጋር በወንጌላዊ ዮሐንስ ቤት አብራ እንደኖረች ነው የሚነገረን ማለት ነው። እና በአጠቃላይ የእናታችን የቅድስት ድንግል ማርያም እድሜዋ በዚህ ምድር ላይ የኖረችበት እድሜ 64 ዓመት እንደሆነ ሊቃውንቱ ያስረዱናል ማለት ነው። ከዚህ ጋር አያይዘን እንግዲህ እናታችን ቅድስት ድንግል ማርያም የሰው ልጅ ናትና በዚህ ምድር ላይ ያለው በሙሉ ሟች፣ ሁሉም አፈር ቀማሽ፣ አፈር የሚቀምስ ወደ መሬት የሚገባ ነው እና ከዛ አንጻር እንደ ሰው ልጅ የሰው ልጅ እንደመሆኗ መጠን የእረፍቷ ቀንና ሰዓት ደርሶ በ64 ዓመቷ ካረፈች በኋላ ሐዋርያት ተሰብስበው ገንዘዋት ሊቀብሯት ወደ ጌቴሴማኒ እየተጓዙ ባሉበት ወቅት የአይሁድና አይሁድን የሚመስሉ ልጇ ከሙታን ተነስቶ አርጓል እያሉ እንደሚሉን አሁንም የእሷን ነገር እንደዚህ ልዩን አይደለም ወይ የሚለውን ነገር በውስጣቸውን ያሰላስሉና በምቀኝነት ተይዘው ስለነበረ ሊያፈራርሱባቸው ይሄዱ ማለት ነው። የአይሁድ አለቃ አንዱ የሆነው ታፋንያስ የሚባለው ለቤተ መቅደስ ቅርብ የነበረ ብሎ በታሪክ ያስቀምጠዋል። እና ይህ ታውፋንያስ የሚባለው ሰው ስጋዋን ሊያቃጥል ወደ ቅርጫቱ እጁን ጠጋ ባደረገ ሰዓት እጁ ሰለለች ነው የሚለው። እንግዲህ አንዳንድ ታሪኮች ላይ እጁ ሰላ እዛ ተንጠልጥላም እንደቀረች ይናገራሉ። ነገር ግን ደግሞ መልሶ ወደ እመቤታችን ሲጸልይ እጁ ተመልሳ ጤነኛ እንደሆነች ይናገራሉ። በዚህ መካከል ላይ ነው እንግዲህ መልአኩ የእናታችን የቅድስት ድንግል ማርያም ክቡር ስጋዋን ነጥቆ በገነት ዕፀ ሕይወት ውስጥ ከወንጌላዊ ዮሐንስ ጋር ይዟቸው እንዲሄደ የሚናገረው ማለት ነው። እንግዲህ በዕፀ ሕይወት ውስጥ ወይም በገነት ውስጥ እንዳለች ሐዋርያው ወንጌላዊው ቅዱስ ዮሐንስ ለሐዋርያቶቹ መልሶ መጥቶ ነገራቸው ማለት ነው። ምክንያቱም ስለ እመቤታችን ክቡር ስጋና ክቡር አስከሬን ይጨነቁና ይጓጉም ነበረ። እንዲሁ ወዴት ወስዷት ይሆን፣ የት ተሰውራባቸዋለች እና የት ገብቶ ይሆን እያሉ በጣም አምረውም ያዝኑ ስለነበረ ወንጌላዊ ዮሐንስ መጥቶ ይህን የምስራች ነገራቸው። ምን ብሎ? እናታችን ቅድስት ድንግል ማርያም በገነት ዕፀ ሕይወት ስር ነው ያለችው ብሎ ነው ያበሰራቸው ማለት ነው። ምክንያቱም ወንጌላዊ ቅዱስ ዮሐንስ በዛን ጊዜ ራእየ ዮሐንስ የሚጽፍበት ዘመን ነበርና ከፍጥሞ ደሴት በደመና ጠቅሶ ነው መልአኩ አምጥቶ እዚህ እንዲያጥናት በገነት ጋር አብራ ሆና እንዲያጥናት ወስዶት የነበረው። ከዛ ተመልሶ መጥቶ ነው ለሐዋርያቶቹ እንግዲህ የምስራች ብሎ ይህን የነገራቸው። እነዚህ ሐዋርያቶች በጣም ጓጉተው ስለነበረ የእናታችን የቅድስት ድንግል ማርያም ክቡር ስጋን ማየት መቅበር በጣም ጓጉተው ከመኖራቸው የተነሳ እንግዲህ ጥር 21 በ50 ዓመተ ምህረት ነው እናታችን ቅድስት ድንግል ማርያም ያረፈችው። ጥር 21 አርፋ እነሱ ነሐሴ 1 ብለው ሱባኤ ገቡ ማለት ነው ሐዋርያትና ሱባኤ ይዘው በ14ኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ስጋዋን አምጥቶ አስረከባቸው። እነሱም ቀበሯት። የት? በዚህ በጌቴሴማኒ ከኋላ በምታዩት ማለት ነው። ውስጥ ገብቼ አንዳንድ ነገሮች እላችኋለሁኝ። እዚህ አምጥተው ከቀበሯት በኋላ ቅድስት ድንግል ማርያም በመሬት ላይ አልቀረችም፣ አርጋለች። ስታርግ ማን አያት? ቶማስ ከ12ቱ ሐዋርያት አንዱ ቅዱስ ቶማስ በህንድ አካባቢ ሀገረ ስብከቱ እዛ ስለነበረ እሷ በምትቀበርበት ሰዓት አልነበረም እና ተመልሶ ሲመጣ በደመና ተጥቶ እየመጣ እያለ ደመና ላይ ተገናኙ። ምን ሰጠችው? ሰበኗን ነው የሰጠችው። ሰበኗን ሰጠችው። እንዳረገችም ነገረችው። ሂድና ለወንድሞች ንገራቸው ብላ ነው የነገረችው። ቶማስ ግን ከዛ በፊትም ተጠራጥሮ ነበረ። ክርስቶስን ካልዳሰስኩ አላምንም ብሎ ስለነበረ፣ ተጠራጣሪ ስለነበረ የት ሄደች ብሎ ሐዋርያቶቹን በጠየቃቸው ሰዓት እሷማ ተቀበልናት እኮ፣ ተቀብለን ቀበርናት እኮ በጌቴሴማኒ ብለው ሲነግሩት አላምናችሁም አለው። እና አንተ ከዚህ በፊትም ስለ ልጇን አላምንም ብለን ነበረ፣ አሁን ደግሞ የማታምን ሰው ነህ፣ ሂድና መቃብሯን እይ ብለው ተናገሩ። አይ እውነት እላችኋለሁኝ እኔስ እናንተን ልታዘብ ነው እንጂ ስታርግ አይቻታለሁኝ ተቀብራም አልቀረችም ብሎ ምልክቱን የሰበኑን ምልክት አውጥቶ አሳያቸው። ታዲያ ሐዋርያት ምን አሉ? በዛን ሰዓት ደግሞ በጣም መንፈሳዊ ቅናት አደረባቸው። እንዴ ድንግል ማርያም ሆይ እኛስ ቀበርንሽ፣ ትንሣኤሽን ሳናይ እንዴት እንቀራለን? በሚለው መንፈሳዊ ቅናት ተነሳስተው መልሰው እንደገና በዓመቱ ነሐሴ 1 ቀን ሱባኤ ያዙ ማለት ነው ሐዋርያት ማለት ነው። እና በ14ኛው ቀን አሁንም መልሶ በ14ኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያቱ ጋር፣ ከቅዱሳን ጋር፣ ከጻድቃን ሰማዕታት፣ ከመላእክት ጋር ሆኖ ክብርት የሆነችው እናታችን ቅድስት ድንግል ማርያምን ታጅባ መጥታ አይተዋታል ማለት ነው። እና ዕርገቷን በእንደዛ አይነት ሁኔታ ተገልጻላቸዋለች ማለት ነው። እንግዲህ ህዝበ ክርስቲያን በሙሉ ይህን ነው እንግዲህ በየዓመቱ በጉጉት የሚጠብቀው። ይሄ 14 ቀን፣ ዋናው ሱባኤው 14 ቀን ነው። 15ኛው፣ 16ኛው የሚቀደሰው ቅዳሴ ቅዳሴ ሐዋርያትና ቅዳሴ እግዚእ ነው። ስለዚህ ክርስቶስ መጥቶ ሊቀ ዲያቆናት ቅዱስ እስጢፋኖስም ሊቀ ዲያቆን አድርጎ እሷ መንበር አድርጎ እንደቀደሰን ነው የሚያሳየንና በ16ኛው ዕርገቷን የምናበስርበት ማለት ነው። ከዚህ የተነሳ ሁሉም ማህበረሰብ እየመጣ በቤተ ክርስቲያን ያከብራታል። ህፃናቶች ደግሞ የበለጠ ይጾማሉ፣ ይቆርባሉ ማለት ነው። በዚህ በአሸንዳው ዙሪያ ላይ ስናይም ራሱ እንግዲህ ድንግል ማርያም ስታርግ መሬቱን ድንጋዩን ሳይቀር እንደዚሁም አዋልደ እስራኤል፣ ደናግለ እስራኤል እያለ የሚላቸው፣ አንስተ እስራኤል እያለ የሚላቸው ቅጠል በጥሰው ድንግል ማርያምን እያመሰገኑ ከመላእክቱ ጋር ስታርግ ስላዩ ቅጠሉን ይዘው እያሸበሸቡ ነበረ ያሳረጓት። አንዳንድ ታሪክ ደግሞ ምን ይላሉ? መላእክቶቹ ድንግል ማርያም ስታርግ ክንፍና ክንፋቸውን እያጣፉ እያሸበሸቡ ነበር ያሳረጓት። ከዛ የተነሳ ነው ይሄ የአሸንዳ በዓል ተብሎ ቅጠሉ ተይዞ በየቦታው እየተዘዋወረ የምናየው። አሁን አሁን ሃይማኖታዊ ይዞታውን እየለቀቀ ባህላዊ እየሆነ ነው ያለው። እግዚአብሔር ይመስገን ከዚህ በኋላ ይመለሳል ብለን ተስፋ እናደርጋለን። ለማንኛውም ጌቴሴማኒ የት ነው ብላችሁ ስትጠይቁ ጌቴሴማኒ እንግዲህ ብዙ ታሪክ የተሰራበት አካባቢ ነው። ከላይ ከዚህ በላይ ያለው ክርስቶስ መድኃኒታችን ኢየሱስ ክርስቶስ የጸለየበት ዋናው ትልቁ ቦታ ጌቴሴማኒ ከላይ አለ። ግን ይህ ቦታ ደግሞ እናታችን ቅድስት ድንግል ማርያም ኢያቄምና ሐና እንደዚሁም ርስታቸው ጉልታቸው የሆነ ይህን ቦታ የእነሱ ስለነበረ እናት አባቷ የተቀበሩበት ቦታ ይህ ነበረና ከዛ ተያይዞ ድንግል ማርያም እዚህ መጥቶ ቅዱስ ሥጋዋ እንዲያርፍ አድርገዋል ሐዋርያት ማለት ነው። ይህ ጌቴሴማኒ እንግዲህ ይህን የምታዩት በጣም ጥንታዊ ቤተክርስቲያን ነው። በጣም በጣም የሚገርም ውብ ተደርጎ የተሰራ በጣም ground ወደ ውስጥ ጥልቀት ያለው ቦታ ነው። ግን እንግዲህ ድንግል ማርያም ከተቀበረች በኋላ፣ ካረገች በኋላ ይህን ቦታ እንዲጠፋ እንዳይታወቅ ከተደረጉት በኢየሩሳሌምና አካባቢዋ ካሉት አንዱ ይህ ቦታ ነው። ነገር ግን በ325 አካባቢ ቆስጠንጢኖስ በተነሳበት ጊዜ ቅድስት እሌኒ በኢየሩሳሌምና አካባቢዋ አብያተ ክርስቲያናትን ስታስፋፋ ካሰራቻቸው አንዱ ትልቁ ጥንታዊ ቤተክርስቲያን ይህ ቤተክርስቲያን ነው ማለት ነው። እንግዲህ እስኪ ገባ ብለን እመቤታችን ቅድስት ድንግል ማርያም ቅዱስ ሥጋዋን አርፎበት የነበረውን ቦታ እናያለን። እንደዚሁም የእናት የአባቷን መቃብር፣ የጠባቂዋ የአረጋዊ ዮሴፍ መቃብር አለ። እሱንም ዞር ወር እያልን አካባቢውስ ምን ይመስላል እያልን እናየዋለን ማለት ነው። አብራችሁኝ እንደምትቆዩ ተስፋ አደርጋለሁኝ። አብረን እንሂድ፣ ተከተሉ።
እንግዲህ ቤተሰብ ይህንን እንደምታዩት በጣም ትልቅ ጥልቀት ያለበት ቦታ ነው መቃብሯ ያለበት። ነገር ግን ደረጃው ካለምንም መጋነን ወደ 150 የሚሆን ደረጃ አለው። እሱን ወርዳችሁ ነው ወደ ታች ስትገቡ የእሱን መቃብር የምታገኙት ማለት ነው። ግራ ቀኙን ስታዩት በጣም የሚገርም ውብ የሆነ አሰራሩ በንግስት እሌኒ የተሰራ ህንፃ ነው። ይህ ህንፃ በቅድስት እሌኒ ካሰራቻቸው ህንፃዎች አንዱ ቢሆንም ሌሎቹ አብያተ ክርስቲያናት ፈርሰዋል። ነገር ግን ያልፈረሰባት በኢየሩሳሌምና አካባቢው ካሰራቻቸው ቤተክርስቲያን ህንፃ ቤተክርስቲያን አንዱ ይሄ ነው ማለት ነው። አልፈረሰም። ከ328 325 ዓመተ ምህረት አካባቢ ጀምሮ እስካሁን ድረስ ያለ ህንፃ ቤተክርስቲያን ነው ማለት ነው። ይሄው እንግዲህ እንደምታዩት ይህ ቦታ የእናት አባቷ መቃብር ነው እዚህ ጋር ያለው። እዚህ ጋር ቅድስት ሐና ናት። ያው ስዕሉ ላይ እንደምታዩት የቅድስት ሐና ስዕል ነው። እናትና አባቷ ኢያቄምና ሐና የሆኑ ነው። ይሄ የቅድስት ሐና መቃብር ነው። ይሄኛው ደግሞ የቅዱስ ኢያቄም መቃብር ማለት ነው። ታዩት የቅዱስ ኢያቄም
መተከዜ ላንቺ።
እዚህ ጋር ፊት ለፊት የምታዩት ደግሞ ይሄኛው ደግሞ የጠባቂዋ የአረጋዊ ዮሴፍ መቃብር ነው። ይሄ መቃብር እንግዲህ የአይሁድ ልማዳቸው ቤተሰብ የሆኑ በሙሉ ዘራቸውን የቆጠሩ በየአካባቢ በመንደር አካባቢ ነው መቃብሩን የሚያደሩትና ከዛ የተነሳ እሱም ራቅ ያለ ቢሆንም ዝምድና ስላላቸው ቅዱስ ዮሴፍም እዚሁ እንዲሆን መቃብር ተደርጓል ማለት ነው። ይህ እንደምታዩት የቅዱስ ዮሴፍ እንዳላችሁ ወደ ታች ትወርዳላችሁ። በጣም ዝቅ እያላችሁ ነው የምትሄዱት። ህንፃው ራሱ ጥንታዊ ህንፃ ነው። Round ነው። በጣም ጥንታዊ ህንፃ ነው። እንግዲህ በዚህ በኩል እንደምታዩት ይሄንን የያዙት ግሪክ፣ አርመንና ግብጽ ናቸው። ዛሬ አጋጣሚ ሆኖ የግሪኮቹ ተራ ነው። እዚች ቦታ ላይ እንደዚህ ስዕሎቹ ቅዱሳት ስዕላት የተለያዩ ዕጣን ምናምን ያስቀምጣሉ። የሚፈልግ ሰው ከዚህ እያነሳ ምጽዋቱን ያደርጋል ማለት ነው። ይኸው እንግዲህ ተመልከቱ ቤተሰብ፣ የድንግል ማርያም መቃብር ይሄ እንደምታዩት ከፊት ለፊት የምታዩት አነስ ያለች ቤት የምትመስል በቤተ መቅደሱ መሀል አነስ ያለች ቤተ መቅደስ ደግሞ ተሰርታለች ማለት ነውና ይህ ቦታ በትክክል ድንግል ማርያም ሐዋርያት አምጥተው እዚህ ሲቀብሯት እነሱ የሰሯት ቤተክርስቲያን ናት፣ የሰሯት መቃብር ቤት ናት፣ ወይም የእሷ ቤተ መቅደስ አድርገው የሰሩባት ናት ብዬ ጠይቄ ነበረ። ነገር ግን አይደለም። ከጊዜ ጊዜ ከዚህ በፊት በወርቅም ተለጥፎ ነበረ። በተለያዩ ስጦታዎች፣ በተለያዩ ጸጋዎች የተለያየ ከዓለማት እየመጡ ይህን ቦታ ያስጌጡ ስለነበረ ከዛ አንጻር ነው አሁን በኔ እና ይሄ የእመቤታችን መቃብሯ ነው ማለት ነው። ቤተሰብ የምታዩት በረከቱ። ይህንን የምታዩት ጠቃጠቀው ለምንድን ነው ስጠይቃቸው ከዚህ በኋላ ሰው ለበረከት እያለ እየመጣ እዚህ ወስደው ነበረ። አሁን በዚህ በመስተዋት እና በተለያዩ ሁኔታዎች ታጥሮ ስለዚህ ይህን መቃብሯ እንግዲህ 2 ሜትር
እመቤቴ አንቺ ነሽ ጎጆ ማረፊያዬ።
ፊት ለፊት የምታዩት የእመቤታችን ቅድስት ማርያም ስዕሏ ይሄ ቤተ መቅደስ ነው። አንዱ ቤተ መቅደሳቸው በጣም የምትገርም ስዕል ናት።
ማንም የመጣ እዚሁ ጸልዮ ይሄዳል ማለት ነው። አሁንም እንደምታዩዋቸው እነዚህ ኤርትራውያን መጥተው ይጸልያሉ። እንደምታዩት ከተለያዩ ስዕሎች ያጌጠ ነው። ነገር ግን በጣም ቦታ ነው ያለው። ቦታው ራሱ ላይ ጠቁሯል። የቆየ ከመሆኑ አንጻር ቤተክርስቲያኑ ይህንን በጣም ጠቁሯል። ሳለ ባለቀ ግን እንደምታዩት በተለያዩ መብራቶች አስጊጠውት ይዘውታል ግሪኮቹ ማለት ነው። በዚህ በማሩ ሁኔታና ይህን ይመስላል የእመቤታችን የመቃብሯ ቦታ። ይህ ስዕሎች ራሱ ስዕሎች ናቸው ያሉት።
ልጅ ስለሆነ ሊቀ ካህናት ኃጥአንን የሚምር አዛኝ ለፍጥረት ለምኚ እንልሻለን ቀንና ሌሊት፣ ለምኚ እንልሻለን ቀንና ሌሊት።
ይኸውላችሁ እዚህ ቦታ ላይ እንግዲህ ሶስት ቤተ መቅደስ አለ። ይሄኛው ከፊት ለፊት የምታዩት ይሄን ግብጾቹ የሚቀድሱበት ቦታ ነው። በድሮ ዘመን ይሄንን ኢትዮጵያውያን በኢትዮጵያውያን ስር እንደነበረ ይነገራል። ነገር ግን ቅዳሴያችሁ አስረዘማችሁት የሚለውን ጥያቄዎችም ስለነበሩ ከዛ አንጻር ብቻ በምንም ብሎ በምንም ከኢትዮጵያውያን ስር ወጥቶ በግብጾቹ እጅ ነው ያለው። ይሄ ሶስተኛው ቤተ መቅደስ ማለት ነው። እመቤታችን መቃብሯ ላይ ያለበት ደግሞ ይሄንን የምታዩት ይሄንን መቃብሩ ማለት ነው። ይሄኛው የእመቤታችን ቅድስት ድንግል ማርያም መቃብሯ ነው። እዚህ ላይ የሚቀድሱት ደግሞ ግሪካውያን ናቸው። የግሪክ ቤተ መቅደስ ነው ማለት ነው። ከዚህ ጀርባ ያለው ነው እንግዲህ አርመኖቹ የሚቀድሱበት። ቅድም እንዳሳየኋችሁ እመቤታችን ውብ የሆነችው ስዕል ያየንባት ቦታ እሱ የአርመኖቹ ቤተ መቅደስ ነው ማለት ነው። ስለዚህ አጠቃላይ በዚህ ቦታ ላይ ሶስት ቤተ መቅደስ አለው ማለት ነው። እና ያው እንደምታዩ ዙሪያው በጣም በጣም በአማረ ሁኔታ በተለያዩ መብራቶች፣ color ያላቸው መብራቶች አስጊጠውታል ዙሪያው ማለት ነው። የያዙት ግብፅ፣ አርመንና ግሪክ ናቸው ማለት ነው። ይህን ቦታ
እኔ ኃጢአተኛ
በአጠቃላይ እንግዲህ የድንግል ማርያም ጌቴሴማኒ የት ነው ብላችሁ ለምትጠይቁ ሁላችሁም ይህንን ይመስላል እና በጣም በረከት ያለበት ቦታ ነው። ብዙ ብዙ ተሳላሚ እየመጣ እዚህ መጥቶ ተፈውሶ የሚሄድበት ቦታ ነው። እስካሁን ድረስ ደግሞ ጥንታዊነቱ ያልለቀቀ ታሪካዊው ቅዱስ ስፍራ ነው ማለት ነው። ይህም ቅዱስ ስፍራ
ዓለም ያላወቀሽ ትልቅ ስጦታዬ፣ ወርቅ የማይተምንሽ ገንዘብ መመኪያዬ፣ እመቤቴ አንቺ ነሽ ቤቴ ማረፊያዬ እመቤቴ።
ውድ ቤተሰብ እንግዲህ በነበረኝ ቆይታ ብዙ ትምህርቶችን እንደቀሰማችሁ ተስፋ አደርጋለሁ። እንደዚሁም ብዙ ግንዛቤ ወስዳችኋል ብዬ ተስፋ አደርጋለሁ ማለት ነው። እኔ የመጣሁት በእመቤታችን በእርገቷ ዋዜማ ነው። ያው የራሳችን ኢትዮጵያውያን የምናከብርበት ሕግና ስርዓት ደንብ ቀኖና ስላለን ነገ በዚሁ ሰዓት የኛ ክብረ በዓላችን ነው ማለት ነው። እና ከዛ ጋር አያይዤ ነው የመጣሁት። ነገር ግን በጣም ይደንቃችሁ ነገር ከዚህ በኋላ ግሪኮቹ ከጎልጎታ አካባቢ ስዕል አለች። ስዕሏን አምጥተው እዚህ ቦታ ላይ ለ6 ቀናት፣ ተመሳሳይ 6 ቀናት እዚህ ቦታ ላይ ትቆያለች ማለት ነው። እና ይህን የምታዩት ደረጃው በሙሉ፣ ይህን ደረጃው በሙሉ በሻማ ያስጌጡ፣ በሻማ በጧፍ አሸብርቆ ለ6 ቀናት ተከታታይ ይቆያል ማለት ነው። እና ሲያመጧት ስዕሏ ደግሞ በማርሽ በተለያዩ መዝሙር በራሳቸው ስርዓት ፓትርያርኩ ሳይቀር ልክ እኛ ጥምቀት እንደምናከብረው ሁሉ በእንደዚህ አይነት ሁኔታ እዚህ ቦታ ላይ አምጥተው ያሳርፏታል። ከ6 ቀን በኋላ ደግሞ በተመሳሳይ ይመልሷታል ወደ ጎልጎታ ወደ ላይ ማለት ነው። እና ከዛ በተጨማሪ ደግሞ ህንዶች፣ አርመኖች ምን ያደርጋሉ? የእመቤታችን መታሰቢያ በሚለው ለተመሳሳይ 6 ቀናት ያለምንም ሰው መጥቶ ወጪ ሳያወጣ፣ ገንዘብ ሳይከፍል ምን ሳይል 6 ቀናት የሚፈልገው የሚበላና የሚጠጣ አዘጋጅተው ceremony አድርገው በዚህኛው በላይኛው በኩል አሳያቸዋለሁ። ያበላሉ፣ ያጠጣሉ የእመቤታችንን የትንሣኤዋን መታሰቢያ ብለው ማለት ነው። ቤተሰቦቼ ይኸው እንግዲህ ይህንን ይመስላል ጌቴሴማኒና አካባቢዋ፣ የእመቤታችን ቅድስት ድንግል ማርያም የተቀበረችበት ቅዱስ ስፍራ ነው። ቦታው ይህን ይመስላል ማለት ነው። አርመኖቹ የሚያበሉበት የሚያጠጡበት በዚህ በኩል ያለው ነው። እሱ የእነሱ ርስታቸው ነው፣ መቀመጫቸው ነው። የተለያዩ እርባታ የልማት ስራዎችም ይሰሩበታል። እንደ ገዳም አይነት አድርገው ይዘውታል ማለት ነው። እና ይህንን ይመስላል እንግዲህ ጌቴሴማኒ ይህን ይመስላል። ውድ ቤተሰቦቼ፣ ሌላ ቀን ደግሞ በሌላ በተመሳሳይ ሰዓት በሌላ ፕሮግራም እስከምንገናኝ ድረስ ለዛሬ እዚህ ይበቃናል። እግዚአብሔር ይስጥልኝ። መልካም በዓል ይሁንላችሁ። ደህና ሁኑ።
ቀንና ሌሊት ለምኝንልሻለን፣ ቀንና ሌሊት። መተከዜ ላንቺ መቼ ይደበቃል? ችግሬ ሳልነግርሽ ፈጥኖ ይገባሻል። ድንግል ሆይ ተቀበይኝ፣ ልቤ ናፍቅሻል። ድንግል ሆይ ተቀበይኝ፣ ልቤ ናፍቅሻል። እኔ ኃጢአተኛ ነኝ፣ ቅድስት ነሽ አንቺ በታላቅ ትሕትና እኔን ተመልከችኝ፣ የልመናዬን ነገር ስሚ ሳሰለችኝ፣ የልመናዬን ነገር ስሚ ሳሰለችኝ።
ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዕ።
ዓለም ያላወቀሽ ትልቅ ስጦታዬ፣ ወርቅ የማይተምንሽ ገንዘብ መመኪያዬ፣ እመቤቴ አንቺ ነሽ ቤቴ።
ይኸውላችሁ እዚህ ቦታ ላይ እንግዲህ ሶስት ቤተ መቅደስ አለ። ይሄኛው ከፊት ለፊት የምታዩት ግብጾቹ የሚቀድሱበት ቦታ ነው። በድሮ ዘመን ይሄ በኢትዮጵያውያን ስር እንደነበር ይነገራል። ነገር ግን ቅዳሴያችሁ አስረዝማችሁት የሚለውን ጥያቄዎችም ስለነበሩ ከዛ አንጻር ብቻ በምንም ብሎ በምንም ከኢትዮጵያውያን ስር ወጥቶ በግብጾቹ እጅ ነው ያለው። ይሄ ሶስተኛው ቤተ መቅደስ ማለት ነው። እመቤታችን መቃብሯ ላይ ያለበት ደግሞ ይሄንን የምታዩት ይሄ መቃብሯ ማለት ነው። ይሄኛው የእመቤታችን ቅድስት ድንግል ማርያም መቃብሯ ነው። እዚህ ላይ የሚቀድሱት ደግሞ ግሪካውያን ናቸው። የግሪክ ቤተ መቅደስ ነው ማለት ነው። ከዚህ ጀርባ ያለው ነው እንግዲህ አርመኖቹ የሚቀድሱበት። ቅድም እንዳሳየኋችሁ እመቤታችን ውብ የሆነችው ስዕል ያየንባት ቦታ እሱ የአርመኖቹ ነው ማለት ነው። ስለዚህ አጠቃላይ በዚህ ቦታ ላይ ሶስት ቤተ መቅደስ አለው ማለት ነው። እና ይኸው እንደምታይ ዙሪያው በጣም በጣም በአማረ ሁኔታ በተለያዩ መብራቶች color ያላቸው።